ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ሸበለው ኧረ ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው የወንድ ልጅ እናት ታጠቂ በገመድ ሸበለው ልሽና ሞራንጃ ይቀብረው ዘመድ ሸበለው ኧረ ሸበለው ኧረ ሸበለው ሸበለው።
ሰላም ለእናንተ ይሁን ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ዛሬም እንደተለመደው ሁለት ዋና ዋና ሀሳቦችንና አንድ የጥንቃቄ መልእክት ይዤላችሁ ቀርቤያለሁ። እናንተም እንደተለመደው like፣ share፣ comment እንዲሁም subscribe በማድረግ አጋርነታችሁን ታሳዩን ዘንድ በትህትና ጠይቃለሁ። ወደ መጀመሪያው ሀሳብ ሲሄድ ሰሞኑን በላይ ጋይንት ንፋስ መውጫ ከተፈጠረው ተኩስ ጀርባ ያለው ነገር ምንድን ነው የሚለውን ነገር እንመለከታለን። በተለያየ ሚዲያዎችም የተለያዩ ሰዎችም ሲዘግቡት እንደነበር በይፋ መንግስትም የአማራ ክልል ከፍተኛ ባለስልጣንም የፖሊስ ኮሚኒኬሽንም ጭምር እንደዘገበው በባለፈው የጥር ወር መጨረሻ ለየካቲት አንድ አጥቢያ በላይ ጋይንት በንፋስ መውጫ ከተማ ተኩስ ተከፍቶ አድሯል። በዚያም ተኩስ የተለያዩ የትጥቅ መሳሪያዎች ተዘርፈዋል፣ እስረኞች አምልጠዋል። ግን እውነታውና ከዚህ ጀርባ ያለው ነገር ምንድን ነው የሚለውን በምንመለከትበት ሰዓት በውል ማንነታቸው ያልታወቁ ወጣቶች ከተለያዩ ቀበሌዎች እና ከተለያዩ ቦታዎች ተሰብስበው ዘቢጥ በሚባል ቦታ ስልጠና ሲሰጣቸው እንደቆዩ ይታወቃል። ታዲያ በጣም ሴራ ያሰኘውና ድብቁ ነገር ዋናው ነገር እዚህ ጋር ነው። ዘቢጥ ወደሚባለው ቦታ ማን ሰበሰባቸው? ማንስ ስልጠናውን ሰጣቸው? ማንስ ወደዚህ ክፉ ስራ አሰማራቸው የሚለው ነው። እንደሚታወቀው ጥምቀት በሚከበርበት ሰዓት ወደ ጎንደር 90 የደህንነት ሰዎች እንደገቡ ይታወቃል። ከገቡ በኋላ አልተመለሱም፣ በዛው ነው የቀሩ። ከዛ በኋላ ደግሞ በአሁኑ ሰዓት ደግሞ ወደ 400 የሚጠጉ የደህንነት ሰዎች በአማራ ክልል በተለያዩ ቦታዎች ተሰማርተው ይገኛሉ ማለት ነው። ዋና ዓላማቸው ታዲያ ምንድን ነው ሲባል ፋኖን ከልዩ ኃይሉ ጋር ማጣላት፣ እንደገና ደግሞ ፋኖን እንዲሁም ልዩ ኃይሉን ከመከላከያው ጋር ማጣላት፣ ከህብረተሰቡ ጋር ማጣላት እና ልክ 2011 ሰኔ 15 ተፈጥሮ እንደነበረው አይነት ሴራ ፈጥረው ፋኖን እስበሱ ከፋፍለው መደበኛ ፋኖና ኢመደበኛ ፋኖ የሚል ከፍለው እስበሱ አጣልተው እንደተለመደው አማራን ያለምንም ተወካይና የፈለገው ገብቶ እንደፈለገ እንዲወረው እንዲዘርፈው ለማድረግ የታቀደ ሴራ ነው ማለት ነው። ስለዚህ እነዚያን ወጣቶች ማን ነው ወደዛ የወሰዳቸው፣ ወደ ዘቢጥ የወሰዳቸው፣ ወደዛ መጥፎ ተግባር ሲያሰማራቸው የሚለውን ስናይ አንድ ደህንነት ከባህር ዳር የሄደ ደህንነት ነው። መነሻውን ባህር ዳር ያደረገ ደህንነት ነው። እሱ ዘቢጥ ላይ ለሳምንታት ሲያሰለጥናቸው ከቆየ በኋላ በመጨረሻ ያንን ወንጀል ሊያሰራቸው ሲል ነጭ በግ አምጡልኝ አላቸው። ልብ በሉ እንግዲህ እዚህ ጋር የሚያደርገው ነገር ከሴራውና ከእንትኑም በላይ የሆነ አምልኳዊ ነገር አለው። የሆነ ምንድን ነው እንደ magic አይነት ነገር ማለት ነው። ነጭ በግ አምጡ አላቸው። ነጭ በግ ቀረበለት። በጉን ምንድን ነው አርዶ አበላቸው። በጉን ሲያርደው ምንድን ነው ያደረገ? በግራ እጁ በጀርባው ነው የባረከው። ለምንድን ነው በግራ እጅ የምትባርከው? ለምንድን ነው በጀርባው የምትባርከው ሲሉት ደፋር አይፈራም፣ ዝም ብላችሁ ብሉ፣ ደፋር የሚያደርግ ነው አላቸው። ከዛ በኋላ ምንድን ነው ያንን በሉ። በበነጊተው ደግሞ ሁለት በሬ አርዶ አበላቸው ማለት ነው። እሱን ካደረገ በኋላ ያንን ካደረገ በኋላ እስከ ምሽቱ ማለት እስከ ሌሊቱ 7 ሰዓት ድረስ ሲዘጋጁ አመሹ። ልክ ከሌሊቱ 7 ሰዓት ላይ ሲሆን አስታጥቆ ምን ብሎ ወደ ንፋስ መውጫ ላይ ጋይንት ወሰደና ያንን ተግባር እንዲፈጽሙ አደረጋቸው ማለት ነው። ከዚህ ጋር ተያይዞ ዋናው ነገር ምንድነው? አንደኛ ፋኖን ለመምታት ነው። ሁለተኛ ነገር መደበኛና ኢመደበኛ ብሎ ከፋፍሎ በመሃላቸው ጠብ ፈጥሮ ያለምንም እንትን ተወካይ አስቀርቶ ማጥቃት የሚፈልጉትን እንትን ሰው በተናጥል ለማጥቃት እንዲመቻቸው ለማድረግ ነው ማለት ነው። ስለዚህ በጣም ከፍተኛ ጥንቃቄ ያስፈልጋል ማለት ነው። ምክንያቱም በአሁኑ ሰዓት ወደ 500 የሚሆኑ ደህንነቶች ለዚህ ተግባር የተሰማሩ አማራ ክልል አሉ። አሁን በቀደም ምንድነው የጋይንቷ የተፈበረከች ቅንብር ነች ማለት ነው። ቅንብሯ ለምንድን ነው የምትጠቅመው? ሙሉ ደህንነቶችን ለማስገባት ግን ገና ብዙ ደህንነቶች ወደዚያ ገብተው ይሄንን ስራ በዋናነት እንደሚሰሩ ይገመታል። ግን ዋናውና ትልቁ ነገር ተናቦ እያንዳንዱ ህብረተሰብ አካባቢውን በመጠበቅ ክፍተትን በማረም ልዩነትን የጎጥ ልዩነትን ወደ ጎን በመተው በመናበብ መስራት ነው። እንደዛ ከተሰራ ማንኛውም የሚፈጠረውን ነገር መመከት ወይም ማስተካከል ይቻላል ማለት ነው። ስለዚህ ከዚህ ነገር በጣም በአጽንኦት ሰጥተን ልንጠነቀቅና ልንሰራበት ያስፈልጋል ማለት ነው። ወደ ሁለተኛው ሀሳብ ስንሄድ ደግሞ ምንድነው እየተደረገ ያለው? በአሁኑ ሰዓት እንደምታዩት በወለጋም በተለያዩ ቦታዎች አማራዎች በጣም ይገደላሉ። ዋናው እንዲገደሉ እየተደረገበት ያለው ምክንያት የአማራ ህዝብ እያንዳንዱ ሁሉም በቃ በቃን ብሎ በደንብ አብይን ተቃውሞ በደንብ እንዲወጣና ልክ አብይን በደንብ ሲቃወም ይሄ ህዝብ ሌላውም የኢትዮጵያ ማህበረሰብ አብሮ ተቃውሞ ወጥቶ ምናምን ልክ አብይ ስልጣኑን ለቆ አራጁ የኦነግ ክፍል መንበሩን እንዲወርስ ለማድረግ እየተሰራ ያለ ሴራ ነው። ይሄ ሴራም በማን ነው እየተሰራ ያለው? በነ ጀዋር፣ በነ በቀለ እንዲሁም አብይም የዚህ ደጋፊ ነው ይላሉ ከቦታው የሚወጡ ምንጮች። ግን በዋናነት ዋናው ነገር ምንድን ነው? በእያንዳንዱ ነገር ጥንቃቄ እንደሚያስፈልገን እና በሁሉም ነገር በጣም ትኩረት ያለው ስራ መስራት እንደሚጠበቅብን ነገሮቹ ያሳያሉ ማለት ነው። ሌላው ደግሞ ጥንቃቄ ልናደርግበት የምፈልገውና የመጨረሻው መልእክቴ ምንድን ነው? እንደሚታወቀው የትግራይ ወራሪ ኃይል ዳግም ለመውረር እስካሁንም ከወረራ ያልወጡ ቦታዎች አሉ። በነገራችን ላይ ግን እነዛንም ጨምሮ በሰፊው እንደገና ባለፈው እንዳደረገው ወረራ ለመፈጸም በራያ ግንባር ከ7 በላይ ክፍለ ጦሮችን አሰልፏል ማለት ነው። እነዚህ ቦታዎች በየት በየት አካባቢ ነው ስንል ከባለ እስከ ሰሌን ውሃ፣ ከጌደራ እስከ ዋጃ ጥሙጋና በራያ ቆቦ ቀበሌዎች ማሃጎና በሚባል በ031 ቀበሌ ሰፈሮች እነሱን ጨምሮ ከፍተኛ የኃይል ስምሪት አስጠግቷል ማለት ነው። እና ከቦታው ልዑል መኮንን ይሄንን ጥንቃቄ አድርሶናል። በጣም ኃይለኛ ጥንቃቄ እንደሚያስፈልግና ህዝባችንም ሆነ ሌላው ኢኮኖሚያችን ለዳግም ወረራና ውድመት እንዳይዳረግ ከፍተኛ ጥንቃቄ ያስፈልገናል ማለት ነው። ስለዚህ ሁላችንም በምንችለው መልኩ የምንችለውን ነገር ጥንቃቄ እና ሳንሰስት መስራትም ማገልገልም አለብን ማለት ነው። የዛሬውን የያዝኩትን ሀሳብ በዚህ ጨርሳለሁ። መልካም ሰናይ ጊዜ ተመኘው። Like፣ share፣ comment እንዲሁም subscribe እያደረጋችሁ አጋርነታችሁን ታሳዩን ዘንድ አሁንም በትህትና ጠይቃለሁ። ሰናይ ጊዜ ተመኘው። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚለውን መርህ በትክክል መተግበር ይገባናል ማለት ነው። ሰናይ ጊዜ።